ይሄ ልብ የእናቴ አባቷ ቤት አይደለም። እና ሳሚራ፣ እኔና አንቺ ስንፈልግ የምንቀጥለው ሳንፈልግ የምንቆርጠው ግንኙነት ነበር እንዴ የነበረን? ዛሬ ግን እኔ እንጃ፣ አንቺም ኋላ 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 ማለት ጀመርሽ። ምንም እየገባኝ አይደለም። ለማንኛውም ባገኝሽ ነበረ ደስ የሚለኝ፣ ላገኝሽ አልቻልኩም። ከተገናኘን እንገናኝ፣ እናወራበታለን። እና እሷ ስትፈልግ የምትሄድ ስትፈልግ የምትመጣ ሆና እያለች እንዴት አንቺ በዚህ አጋጣሚ እጅ ለመስጠት ስትፈልጊ ውሰጂው ምናምናም ነገር የሚል ቃል ትጠቀሚያለሽ? በጣም የሚገርም ነው። እንደዚህ አልጠበቅኩሽም ነበር። ሲጀመር እኮ ተፈቃቅደን መሰለኝ የተገናኘ ነው አይደል እንዴ? ሁኔታዎች ናቸው ሊገድቡን የቻሉት። ለኒካ አልቸኮልኩም። በዚህ አግባብም መወሰን ስላልነበረብኝ ማለት ነው በዚህ ፍጥነት። ግን አንቺ በዚህ አግባብ ትመልሽልኛለሽ ብዬ ደግሞ አልጠበቅኩም ነበር። ሳሙ፣ ለማንኛውም እኔ ላቀረብሽልኝ ጥያቄ ማሰብ አይጠበቅብኝም ካሁን በኋላ። ዝግጁ መሆን ካለብኝ እንግዲህ ችግር አለብኝ ብዬ አላስብም። ይሄን ለማለት ነው በዚህ አጋጣሚ። እና ሲመጣ ሲፈልግ የሚሄድ ሲፈልግ የሚመጣን ሰው ማስተናገድ የምችልበት አቋም ላይ አይደለሁም አሁን። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ stand ስለሌለኝ ነው እንደዚህ የምቀርጸው። ዛሬ ያለሁትን ሰፈር አይደለም። ሳሚራ ደውላልኝ ደውዬላት ለመገናኘት አስበን ነበር። ትላንት ነበር ያሰብነው፣ አልተመቻቸም ቀረ። ለዛሬ ተዘዋውሮ ዛሬም ደውዬላት አመመኝ ራስ ምታት ምናምን ነገር አለች። እንግዲህ ላገኛት አልቻልኩም፣ ምንም ማድረግ አልቻልኩም። እዚችው ጋር ቪዲዮ ለምን አልሰራም ብዬ ሳሚራንም ማግኘት ፈልጌ ነበር አመጣጤ። ሲቀጥል መክያም እንዳያችሁት ቪዲዮ ላይ መክያ ተይዛ ስትወቀስ ምናምን ነገር አይታችኋል። እንግዲህ ማማጨቤ እንግዲህ መክያን ወጥራ ይዛት ሊደባደቡ ሁላ ነበር እንዳያችሁት ማለት ነው። ግን ይሄ ሁሉ ለምን አስፈለገ? ሲቀጥል ደግሞ ሳሚራ ለምንድን ነው አንቺ ትቼልሻለሁ ምናምን ምናምን ነገር ምን ማለት ነው? እኔና አንቺ ምን ነበረ ስንሆን የነበረው? ምን አይነት ሂደት ላይ ነበርን? እና ዛሬ ሀሳብሽን እንደዛ ሊያስቀይር የቻለበት ምክንያት ቪዲዮ ላይ ብታካትቺው ደስ ይል ነበረ። እና ዛሬ ምን አስባ ትምጣ እማማ ጨቤ እኔ ምንም አውቀው ነገር የለም። እንግዲህ ሲያሻት ትወጣለች፣ ሲያሻት ለመግባት ትመጣለች ብለሻል። አንቺም የጣሉበትን ሲያነሱበት አይወድም ነው ያልሽው። ዛሬ አንቺ ለማን ብለሽ ነው የምታየው የጀመርሽው? መኪያስም ለምንድን ነው የምትወቀሰው? ስለዚህ የእማማ ጨቤ አካሄድ እኔ ምንም ደስ እያለኝም አይደለም። ምክንያቱም ሲያሻት የምትገባበት ሲያሻት የምትወጣበት ይሄ ልብ የእናቴ አባቷ ቤት አይደለም። ልብ አምኖ ኖሮ መሰበር የሚችል ነገር ነው። ክደት ሲያጋጥመው መሰበር የሚችል ነገር ነው። የሚጠግነው ደግሞ ተገኝቶ ትቼልሻለሁ ምናምን የሚለው አማርኛ ለምን አመጣው እዚች ጋ ነው ሳሚ። አንደኛ ጥያቄ ለሳሚራ ነው ያለሽ። አረጋጊኝ ነበር አይደለም ምለው፣ ላስብ ቢያንስ ራሴን control ማድረግ አለብኝ ብዬ ከዚህ በፊትም ነግሬሻለሁ። ታውቂያለሽ ራስሽ። ስለዚህ ወይ ንቄሽ የሆነ ነገር ተጠይፌሽ ምናምን ነገር ሊመስልሽ ይችላል። አይደለም፣ ለራሴ ጊዜ መስጠት ስላለብኝ ነው በወቅቱ እንደዛ የሆንኩት። እና ታውቂያለሽ፣ በአጋጣሚ ደግሞ ለራሴ ጊዜ በመስጠት ባሰብኩበት አጋጣሚ የተከሰተውን ታውቂያለሽ። እንደ እናቴ or ከእናቴ በታች የማያትን አክስቴን ነው፣ አብራኝ የነበረች አክስቴን ነው ያጣሁት። በሀዘን ላይ ሀዘን አስበሽዋል። ስትደውይልኝም አላነሳም። አዎ በቃ ማን አይደለም አንቺ፣ ማንም ሰው ሲደውልልኝ እያነሳው እያወራውም አልነበረም ከነበርኩበት ሁኔታ አንፃር ማለት ነው። በዚህ አጋጣሚ ደግሞ መታ እማማ ጨቤ መታረቅ እፈልጋለሁ ምናምን፣ ምንም ምክንያቷ ሊገባኝ አልቻለም። ለኔ እንደው የምታውቂው እንኳን ታሪክ ካለ፣ ምናልባት እዚህ ወሊሶም ስለምትኖሪ አንቺ ከመኪያም ስለተገናኙ ምናልባት የምታውቂው ነገር ካለ ብዬም ጭምር ነበር እኔ ልጠይቅሽም ላገኝሽም የፈለግኩት፣ ለምን መታረቅ ከኔ እንደፈለገች። ምክንያቱም ለእኔ ግልጽ አልሆነልኝም። እኔም የራሴ መስፈርት እንዳለኝ ስለምታውቂ ማለት ነው። እና አንድ ከዛ አንጻር ነው ላገኝሽም እዚህም ጋር አብሬሽ ሆኜ መልስ መስጠት አለብኝ ብዬ አስቤ የነበረው፣ ግን አጋጣሚ ሆኖ ላገኝሽ አልቻልኩም። አሞኛል ብለሽኛል ቅድም ደውዬልሽ። ምንም ማለት አይደለም። ከመጡ አይቀር ደግሞ ትላንትም መጥቼ ነበር፣ ዛሬም እንግዲህ መጥቼ ዝም ብዬ ከምመለስ አልኩና ለውድ ቤተሰቦቼ በዚህ አጋጣሚ መልስ ልስጥ ብዬ ነው። እና ብችሉ እናንተም ብትጠይቁልኝ ምክንያቷን ደስ ይለኛል። አንድ ጥላኝ የወጣችን ሴት ይህን ያህል ጊዜ 7 ወር ማለት አስቡት፣ ከባድ ነው። እንደኔ ማለት ነው። ልጅ ኖሮት ውስጡ ለሚጨነቅ ሰው ተውት ስሜቱን። 7 ወር ምንድናት? ሰው አመትም ገለመሌ ብዙ ብዙ ነገር ሊባል ይችላል። ግልጽ ነው። ነገር ግን ብቻ ሆናችሁ ስታሳልፉት ነው ስሜቱን የምታውቁትና ምክንያቷ ምን እንደሆነ ግልጽ ቢሆን ቢብራራ ብታብራራው ሰዎችን ሄዳ አንቺ ነሽ እንደዚህ ያደረግሽው፣ ባሌን እንደዚህ ከእንትን ጋር እንደዚህ ያደረግሽው ምናምን እንዴ! እኔ እኮ አብሯት ለነበሩ ሰዎች እንደዛ አልወቀስኩም አላልኩም አይደል እንዴ? ሲጀመር መልስ ነበር ስሰጥ የነበረው በፊትም። ግን የእሷ አመጣጥ አሁን ላይ እኔ እንዴ መተው ትቼ ዝምታዬን ስለመረጥኩ የግድ አንዳንዶቹ ደግሞ ምን ትላላችሁ፣ ምን ተራ ስትለመን እንትን ትላለህ ምናምን ነገር እንዴት ነው ማልለው ብልም ያምርብኛል። ያን ያህል ሳለቅስ ምን ስል ማን አዳመጠኝ? ከኔ ጎን የቆመ ነበር እንደዛ ለምትሉ ሰዎች ለማለት ፈልጌ ነው። ነገር ግን እናስብ እስቲ፣ በአንድ አቅጣጫ ብቻ እንፍረድ። አዎ ሰው ሊታረቅ በእርግጥ ሊችል ይችላል። ግን ከምን አግባብ ነው የሚለውን ደግሞ እኔ ሚዲያ ላይ አዎ በውስጥ ምናምን አልፈልግም። ግልጽ እዚህ ጋር እንደተጀመረ ሁሉ መታረቅም ካለብን እዚሁ ጋር ቢያልቅ ነው ደስ የሚለኝ። ግን ማወቅ የምፈልገው ነጥብ ስላለ ነው። ምክንያታዊ መሆን ደስ ስለሚለኝ ገብቷችኋል እንጂ እዚህ ጋር እየመጣችሁ እንትን አትበሉብን ምናምን እንደዛ የምትሉ ሰዎች ለምንድን ነው? እኛ እዩልን አላልንም እኮ። በቃ እንደዛ አይነት ጽሁፍ የምትጽፉ ሰዎች ውጡ፣ አትዩ፣ እኔ አትዩልኝ። በውስጥ ጨርስ እንደዚህ እየመጣ አታለቃቅስ፣ አታላዝንብን ምናምን እንዴ። ስልክህን እኮ እኔ ከፍቼ ካላየህልኝ፣ ስልክሽን ከፍቼ እኔ ካላየሽልኝ እያልኩ አይደለም። ራስህ ነህ ሲመጣልህ ታያለህ። መታ አንተ ነህ የምታለቃቅሰው። እኔ እሺ ቪዲዮ መስራት ስላለብኝ የሚከተሉኝ የሚያደምጡኝ ጨዋ ሰዎች ስላሉ ግድ ነው ብሰራበት ምንም የከፋ ነገር የለውም። ስለዚህ scroll አድርጎ እንደማለፍ እንደዚህ አትበሉብን። እናንተ ማን ማን ሆናችሁ ነው ሲጀመር እንደዛ ባዮች ማለት ነው። እኔ አንድን ሰው ቪዲዮ ማየት ካለብኝ አያለሁኝ።
አሊያም comment መስጠት ካለብኝ ተገቢ የምለውን አገናዝቤ ልሰጥ እችላለሁ። የዛን ሰው ሞራል በማይነካ መልኩ ማለት ነው። እኔ ከማን በልጬና ማን ሆኜ ነው ሲጀመር ያንን ሰው ንቄ አጥላልቼ አቦ አንተ አቦ አንቺ እንደዚህ ምናምን ነገር እያልኩ እንትን የምለው እንዴ? ሽሮም ሆነ አጥንት ግጦ ክትፎ በልቶ ወርቅ ያራ አለ እንዴ? እስቲ ወርቅ ያራ ካለ አምጡ። የሚሰነፍጥ ተሸክሞ የሚዞርና የሚያራ ነው ያለው ሁሉ። ለዛ አንናናቅ please። በቃ ቪዲዮ ተሰራ፣ መልስ መስጠት ካለብኝ እሰጣለሁኝ። አንዳንዴ በጣም እኔ እንጃ ወርዳችሁ ሰውን ታወርዳላችሁ። በአስተሳሰብ ደረጃ አንዳንድ ሰዎች አቦ እዚህ እየመጣችሁ እንትን አትበሉብን። By the way እንደዛ የምትሉ ሰዎች የሆነ ሞራላችሁም የወረደ፣ በአስተሳሰብም ደረጃ ዝቅተኛ ሁኔታ ላይ ያላችሁ ሰዎች፣ ለራሱ ጥሩ አመለካከትና ግምት ያለው ሰው የሰው ልጅ ሞራል ይጠብቃል። የሰውን ልጅ ሞራል አይነካም። አንዳንድ commentator ኦችን ነው የምለው፣ ሁሉንም እየፈረጅኩ አይደለም እንዴ። አረ በቃ ንቁ፣ በእናታችሁ እንሰልጥን እንጂ ሰው ሆነን እንደ ሰውኛ ስናስብ ደስ ይላል። እና ሰውኛ አስተሳሰብ ይኑረን please guys። ስለወጣን ብቻ የሆነ ነገራችን ስለተመቻቸ ብቻ ሰውን እያጥላላው መኖር ምናምን የሚለው አስተሳሰብ ቢወገድ ከእናንተ ይጀምር በእናታችሁ። ለዚህም መልስ አታጡም እንግዲህ እኛም እየተቃወምን እንመጣለን። ቀጥሉ። እንደዛው እየተሻሸ መኖር ነው። ሌላ ለለውጥ ደስ የሚል እንትን የሚሰጥ የለም መቼም። ለዛም ነው እንግዲህ live ያልገባሁት። Live ብገባ እንደው በጣም ስሜታዊ ልሆን እንደምችል ስላወቅኩ ነው በትንሹ ቪዲዮ ሰርቼ ስለ እማማ ጨቤ አመጣጥ እንግዲህ ትንሽ ልበላችሁ ያልኩት ማለት ነው። እና ሰሞኑን እንግዲህ ያው እየፈጠንኩ መልስ የማልሰጥበት ምክንያት እቤትም ሀዘንተኛ ስለነበርኩኝ የሚመጣም ሰው እንግዳ ጓደኛ በብዛት ስለሚመጣብኝ ለዛ ነው እምጠፋፋው። እና ለዚህ ነበር መልስ መስጠት የፈለግኩት። እስቲ የተሰማችሁን comment ላይ እስቲ አሳውቁኝ። እኔ ምን እንደሆነ እሷንም ብትጠይቁልኝ ደስ ይለኛል፣ በዚህ አጋጣሚ ማለት ነው። የኔ መኩራራት ወይ ስትለመን ኮራ የሚለውን ብቻ ማሰብ አይደለም። በቃ ለምን ይሄን ልታስብ እንደቻለች ግልጽ ታድርገው፣ ታብራራው፣